ሰላም ጤና ይስጥልን ክቡራትና ክቡራን የፍቅር ይልቃል ዩቲዩብ ገጽ ተከታታዮች፣ እንዴት ናችሁልን? ከእግር ኳስ ተጫዋቾች ዝውውሮች ጋር እንዲሁም ደግሞ በፕሪሚየር ሊጉ አጀማመር ላይ ሊጉን ተቀላቅለው በጣም ድንቅ በሆነ መንገድ የመጀመሪያ ጨዋታቸውን ካከናወኑ ተጫዋቾች ጋር እንዲሁም ደግሞ በቀጣይ ሳምንት ከሚጠበቁ ሁነቶች ጋር የተወሰኑ ነጥቦችን የምናነሳበት ፕሮግራማችንን እነሆ። በዘንድሮ የተጫዋቾች ዝውውር ጥቂት ቀናት ለመዘጋት በቀሩት የተጫዋቾች ዝውውር ወቅት ላይ እንደ አሌክዛንደር ኢሳቅ በከፍተኛ ሁኔታ አነጋጋሪ የሆነና አሰልችም እንዲሁም ደግሞ ለተጫዋቹም ለክለቡም ተስፋ ወደ ማስቆረጥ የደረሰ የዝውውር ወሬ አለ ማለት ይከብዳል። አሌክዛንደር ኢሳቅ በመጨረሻ ዝምታውን መስበሩ ይታወቃል። በቅርቡ ኒውካስል ዩናይትድ የገባውን ቃል አላከበረም፣ እምነትም አጉድሏል በሚል በይፋ ክለቡን ተጫዋቹ መተቸቱ ይታወቃል። ኒውካስልና እኔ ያለን ግንኙነትም እንደገና ይጠገናል፣ ወደ ነበረበት ቦታ ይመለሳል ብዬ አላስብም ሲል መናገሩም ይታወቃል። እና ለሁለቱም ለሁለታችንም በሁለታችንም side ያለውን ነገር ለማስተካከል መለያየታችን የበለጠ የሚበጅ ነው ሲል መናገሩ ይታወቃል። የኒውካስል የ pre-season ዝግጅት አባል አልነበረም። በፕሪሚየር ሊግ የመክፈቻ ጨዋታ ላይም እንዲሁ አልታየም። በፕሮፌሽናል የተጫዋቾች ማህበር ሽልማት ላይ በከፍተኛ ሁኔታ ከበሬታ የተሰጠው ቢሆንም ያን ስነስርዓትም አይዛክ በይፋ አልተከታተለም ነበርና ተጫዋቹ በከፍተኛ ሁኔታ ኒውካስል ላይ ቅሬታውን እያሰማ ይገኛል። የታይኒሳይዱ ክለብ ደጋፊዎች በተጫዋቹ አቋም በያዘው መንገድ ላይ ከፍተኛ ቅሬታና ከፍተኛ ቁጣም እያሰሙ ይገኛሉ። አይዛክ በይፋ ክለቡን ከተቸ በኋላ እንደዚሁ ክለቡ ምላሽ ሰጥቷል። በይፋ የገባነው ቃል የለም፣ ተጫዋቹ በዚህ ክረምት ይሄዳል የሚል የገባነው ቃል በፍጹም የለምና አሁን እየሄደበት ያለው መንገድ ትክክል አይደለም፣ ተመልሶ ቡድኑን መቀላቀል ይኖርበታል የሚል ይዘት ያለው መልእክት ማስተላለፉ ይታወቃል። ኒውካስል ዩናይትድ 150 ሚሊዮን ፓውንድ አካባቢ ተጫዋቹን ለመሸጥ ያስቀመጠው ዋጋ ነው። ሊቨርፑል ከዚህ የመነሻ ዋጋ ላይ 110 ሚሊዮን ፓውንዱን አቅርቦ የመጀመሪያ ጥያቄው ውድቅ መደረጉ ይታወቃል። እንግዲህ በሁለቱ መካከል ውጥረቶች አሉ። የፊፋ አንቀጽ 17ን በመጥቀስ ቀጣይ ነገሮች በምን መንገድ ይሄዳሉ የሚሉ ነገሮች ደግሞ በቀጣይ ቀናት ውስጥ የሚታዩ ይሆናል ማለት ነው። የፕሪሚየር ሊግ የተጫዋቾች regulation፣ የፊፋ ተጫዋቾችና ክለቦች ስለሚኖራቸው ሚና የመሳሰሉት ነገሮች ወደ መጠቀስ ይሄዳሉ ተብሎ የታሰበው እንግዲህ ሊቨርፑል 110 ሚሊዮን ፓውንድ አካባቢ አቅርቧል። ያንን ዋጋ ኒውካስል reject አድርጎታል። ሊቨርፑል የተሻሻለ ዋጋ ካቀረበ በኒውካስልም በተጫዋቹም በኩል እንደገና ስምምነት ሊመጡ ይችላል ተብሎ ይታሰባል። አይዛክ በፍጹም ከክለቡ መልቀቅ ነው የሚፈልገው። ክለቡ የገባውን ቃል አፍርሷል፣ ያልፈጸመልኝ ቃል አለ በሚል ክስ እያቀረበ ይገኛል። ኒውካስል ተጫዋቹ በዚህ ዓመት ይሸጣል የሚል ዋጋ የለም፣ ዋጋውንም ደግሞ በጣም ከፍ አድርጎ ነው ያስቀመጠው። ስለዚህ የገባነውም ቃል የለም በሚል ለሚዲያ ሁለቱም አካላት ሀሳቦችን እየሰጡ ይገኛሉ። በዚህኛው የዝውውር መስኮት ላይ በከፍተኛ ሁኔታ ከተንሸራሸሩ ዜናዎች መካከል አንዱ ነው ማለት ይቻላል። እንግዲህ እንዴት ይጠናቀቃል የአይዛክ ጉዳይ? ወደ ኒውካስልም አልመለስም ካለ ክለቡ መመለስ አለበት ብሎ ካሰበ፣ ሊቨርፑል ደግሞ ዋጋውን ካላሻሻለ ይሄ ድራማ እንዴት ይቋጫል የሚለው ወደ ፊፋ እና ወደ ፕሪሚየር ሊግ ሕጎች የሚንደረደር ይሆናል ማለት ነው። ሌላኛው ዜና የኤብሪቼ ኢዜን የሚመለከተው ዜና ነው። አርሰናል የተጫዋቹ ፈላጊ እንደሆነ ይታወቃል። ለረጅም ጊዜም ኤቤሬቺ ኢዜን ሲከታተለው እንደነበር ይታወቃል። ደጋፊዎችም ይህንን ተጫዋች ማስፈረም ለአርሰናል ብዙ ነገር እንደሚጨምር ያምኑ ነበር። የፕሪሚየር ሊጉ የመክፈቻ ጨዋታ በማንቸስተር 1-0 ድል ካሳዩ በኋላ፣ ማንቸስተር ኦልትራፎርድ ላይ ካሸነፉ በኋላ መድፈኞቹ የበለጠ ይሄ ተጫዋች ያስፈልጋል የሚል እምነት ይዘው ነበር። ነገር ግን ትናንትና የወጡ ዜናዎች እንደሚያመለክቱት ቢበዛ በ3 ቀናት ውስጥ ቶትናም ሆትስፐር ኤዜን ለማስፈረም ከጫፍ መድረሱን የሚያረጋግጡ ሆኗል። 55 ሚሊዮን ፓውንድ እና ተጨማሪ የ add-on ኦችን ያካተተ ክፍያ ስፐርስ ያቀርባል። ክሪስታል ፓላስ እንግዲህ ተጫዋቹን የሚተኩ ተጫዋቾችን እየፈለገ እንደሆነ ይታወቃል። ስፐርስ ጄምስ ማዲሰን በቁርጭምጭሚት ጉዳት፣ ዴጃን ኩሉሴቭስኪ ኩሉሴቭስኪ እንደዚሁ በጉልበት ጉዳት ለረጅም ጊዜ እንደማይሰልፉ ካረጋገጠ በኋላ የኤዜን ጉዳይ በከፍተኛ ሁኔታ አፍጥኖታል። 68 ሚሊዮን ፓውንድ ተጫዋቹን ለመውሰድ የማሰሪያ ውል ባለፈው ሳምንት መጠናቀቁን ተከትሎ ስፐርስ ከዛ ባነሰ ዋጋ እየተደራደረ እንደሆነ እየተነገረ ይገኛል። ስፐርስ ከሚከፍለው ክፍያ ውስጥ 15% ለQPR የሚሰጥ ይሆናል። ምክንያቱም በነበረው ስምምነት ፓላስ 19 ሚሊዮን ፓውንድ አካባቢ አውጥቶ ነው በ2020 ወደ ክለቡ የቀላቀለው ከኩዊንስ ፓርክ ሬንጀርስ ማለት ነው። እንግዲህ ከቼልሲ ጋር 0-0 በተጠናቀቀው ጨዋታ ላይ ጎል አስቆጥሮ፣ በጣም አስደናቂ የቅጣት ምት ጎል አስቆጥሮ በ VAR ተሽሮበት እንደነበር ይታወቃል። ከዛ ውጭ እንግዲህ አርሰናል የዚህ ዜና ጉዳይ ከፍተኛ ከፍተኛ አሳሳቢ እንደሚሆንበት መረዳት ይቻላል። ብዙ ትኩረቶች ያረፉት አርሰናል በዚህ ተጫዋች ላይ ሆኖ እንደነበር ይታወቃል። ኤዜ ባለፈው ዓመት 14 ጎሎችን አስቆጥሯል። 11 assist አድርጓል። FA Cup ላይ ማንቸስተር ሲቲን ባሸነፉበት ጨዋታ ላይ የማሸነፊያዋን ጎል ማስቆጠሩ ይታወቃል እና እንደ attacking midfielder እንደ 10 ቁጥር ቦታ ላይ የሚጫወት ተጫዋች ነው። በተለምዶ ወደ left wing አሁን አርሰናል በጣም ይጎሏል ተብሎ በሚታሰበው የግራ መስመር ላይ እንዲሁም ደግሞ በጣም በቀኝ በኩል ያመዘነውን የማርቲን ኦዴጋርድን ጉዳይ የመተበይን ጉዳይ ያሻሽላል ተብሎ ከሚታሰቡ ተጫዋቾች መካከል አንዱ ነበር። በእንግሊዝ ፕሪሚየር ሊግ ላይ እያደጉ ከመጡ፣ profile ኣቸው ከፍ ካሉ ተጫዋቾች መካከል በቀዳሚነት ከሚጠቀሱት አንዱ ኤቤሬቺ ኢዜ ነው ብለን ማስቀመጥ እንችላለን። በጠባብ ቦታዎች ላይ በጣም ድንቅ እንቅስቃሴ ማድረግ ይችላል። Dribbling በጣም አስደናቂ dribbling skill አለው። ተከላካዮችን ማለፍ ይችላል። ጎሎችን አመቻችቶ ያቀብላል። ጎሎችን ያስቆጥራል። እንዲሁም ደግሞ በጣም ከፍጥነት ጋር balance ኡም የሚወደስ ተጫዋች እንደሆነ ይታወቃል እና ይህን creative playmaker አርሰናል ቢያስፈርም ኖሮ በጣም በቡድኑ ላይ የሚኖረው ጥንካሬ ከፍ ሊል ይችል ነበር እንደ ብዙዎች እምነት። ስለዚህ እንደ ማዲሰን፣ ኩሉሴቭስኪን አይነት ተጫዋቾችን ያጣው ስፐርስ በፍጥነት ለተጫዋቹ ከፍተኛ ከፍተኛ ትኩረት በማሳየት በ2 ወይም በ3 ቀናት ውስጥ ሊያስፈርመው ከጫፍ መድረሱ እየተነገረ ይገኛል። በተለይ ወደ አርሰናል እና ወደ የትኛውም ክለብ፣ ወደ ቶትናም ቢገባ ተጫዋቹ በተለያዩ ቦታዎች ላይ መጫወት እንደሚችል መረዳት ይቻላል። ወደ 10 ቁጥር ቦታ ላይ መጫወት ይችላል። በ8 ቁጥር ቦታ እንደዚሁ መጫወት ይችላል። ማርቲኔሊ በሚጫወትበት wide left ላይ መጫወት እንደሚችል መረዳት ይቻላል። ጎል ማስቆጠር ይችላል። Create ማድረግ ይችላል። አጠቃላይ 25 የጎል ተሳትፎች ነበሩት። 14ቱ ጎሎች ነበሩ አምና። መጠነኛ ጉዳቶችን የነበሩበት ተጫዋች ነው። ግን እነሱን አልፎ መጥቶም ጭምር አቋሙ ያልወረደ ኮከብ ነው እና የሚኬል አርቴታ ለ attacking depth ወይም ደግሞ ለማጥቃት እንቅስቃሴው የበለጠ ጥልቀት ለመስጠት ሲል፣ ለመሀል ሜዳ እንቅስቃሴውም ጭምር የበለጠ ጥልቀት ለመስጠት ሲል ይህንን ተጫዋች እንዲያመጣው በደንብ በደንብ ደጋፊዎቹ ፍላጎት ያሳዩ ነበር። አንዳንዴ ለማርቲን ኦዴጋርድ መተኪያ መሆን እንደሚችል ይታመናል። ያ በጣም የተለያዩ ቦታዎች ላይ መጫወት የሚችል ከመሆኑ ጋር የጋብሪኤል ማርቲኔሊ ቦታ ላይ እንደዚሁ በሰፊ ብዙ ነገሮችን ይሸፍናል ተብሎ ሲታሰብ ነበር። ከዛ ውጪ እንደ ሚኬል ሜሪኖ፣ ቤንጃሚን ሴስኮ ባላሉ ግዙፍ ተጫዋቾች የበለጠ አማራጭም ጭምር አቅርቦት መስጠት የሚችል ተጫዋችም ተደርጎ ይታሰብ እንደነበር ይታወቃል። ግን ይህንን ተጫዋች አሁን ቶትናም ሆትስፐር ሊወስደው ከጫፍ ደርሷል። ከዚህ በፊት ማንቸስተር ሲቲ፣ ቼልሲ፣ ሊቨርፑል የተጫዋቹ ፈላጊዎች ነበሩ። አሁን ግን ቶትናም ሆትስፐር በቀጥታ ይህንን ተጫዋች ለማስፈረም ፍላጎት እያሳየ ነው። በ2 ቀናት ውስጥም ይጠናቀቃል ተብሎ ነው የሚታሰበው። በእንግሊዝ እግር ኳስ ውስጥ በዚህ በ attacking midfield ቦታ ላይ በከፍተኛ ሁኔታ አቅማቸውን ከጨመሩና የ artistic የሆነ እና ደግሞ የመጨረሻ ውጤታቸው ከሚያምርላቸው፣ ከሚሰምርላቸው ኮከቦች መካከል አንዱ ተደርጎ እየተወደሰ የነበረውን ኮከብ ቶትናም ሊያስፈርመው ከጫፍ መድረሱ ተነግሯል። ይሄ ለመድፈኞቹ ደጋፊዎች ብዙ መልካም ዜና ነው ብለን ማስቀመጥ አንችልም። ከሌሎች የዝውውር ዜናዎች ጋር በተያያዘ አሌሃንድሮ ጋርናቾ ወደ ቼልሲ ብቻ ለማምራት የፈለገ ይመስላል። ሌሎች ጥያቄዎችን ውድቅ እያደረገ ይገኛል። ማንቸስተር ከተጫዋቹ 50 ሚሊዮን ፓውንድ አካባቢ ይፈልጋል። ቼልሲ ግን ትንሽ ዝቅ ባለ ዋጋ ለማግኘት ድርድሩን እያጠናከረ ይገኛል። ነገር ግን አሌሃንድሮ ጋርናቾ የሰማያዎቹ አባል የመሆኑ ጉዳይ እየተረጋገጠ ይመስላል። የአይዛክን ጉዳይ እስካሁን እልባት ያልሰጠው ኒውካስል ዮሐን ዊሳን ከብሬንትፎርድ ለማስፈረም ከጫፍ ደርሷል። ብሬንትፎርድ አስቀድሞ ዳንጎ ኦታራን ማስፈረሙ ይታወሳል እና ዊሳም በቅርቡ ከብሬንትፎርድ ጋር የሚያስተሳስሩትን በማህበራዊ ሚዲያ ላይ ያሉ ብዙ ነገሮችን ማቋረጡን ተከትሎ የኒውካስል ተጫዋች የመሆኑ ነገር እየተረጋገጠ የመጣ ይመስላል። ቼልሲ ለዣቪ ሲሞንስ የነበረውን፣ የአርቢ ሌፕዚሹን ዣቪ ሲሞንስን ለማስፈረም የነበረውን ፍላጎቱን ትንሽ ቀዝቀዝ ማድረጉ እየተነገረ ይገኛል። ምክንያቱም ቼልሲ ባቀረበውና አርቢ ሌፕዚሽ በሚፈልገው ዋጋ መካከል ወደ 10 ሚሊዮን ፓውንድ አካባቢ የሚጠጋ ልዩነት ከመኖር ጋር ተያይዞ፣ ጋርናቾም የመምጣቱ ነገር ጋር ተያይዞ እንደዚሁ የቼልሲ የዣቪ ሲሞንስ ጥያቄ ቀዝቀዝ ማለቱ እየተነገረ ይገኛል። አርሰናል ሊያንድሮ ትሮሳርድን ለተጨማሪ ጊዜ ለማስፈረም ፍላጎቱን እና ኮንትራቱን አራዝሞለታል። አርሰናል አዲስ deal ለሊያንድሮ ትሮሳርድ ይሰጣል ተብሎ በዚህ ዓመት ብዙ አልተጠበቀም ነበር። በተለይ እንደ ኤዜ ወይ ደግሞ ሮድሪጎ አይነት ተጫዋቾች የሚመጡ ከሆነ ሊያንድሮ ትሮሳርድ ሌላ ማረፊያ ይፈልጋል ተብሎ ሲታሰብ ነበር። ነገር ግን ሊያንድሮ ትሮሳርድ ለተጨማሪ ጊዜ በአርሰናል መቆየቱ ተረጋግጧል። የኤዜ ጉዳይ ወደ ቶትናም የሚሄዱ ነገር ከተረጋገጠ በኋላ ሮድሪጎን ከሪያል ማድሪድ ለማስፈረም ያለው ፍላጎት ደግሞ በአርሰናል በኩል እንደገና መቀዝቀሱም እየተነገረ ይገኛል። ትናንት ሪያል ማድሪድ 1-0 ባሸነፈበት የላሊጋው የመክፈቻ ጨዋታ ላይ ሮድሪጎ በሙሉ ደቂቃው ላይ ሳይገባ መቅረቱ ይታወሳል። በዓለም ክለቦች ሻምፒዮና ላይም የዣቪ አሎንሶ ተመራጭ ተጫዋች አለመሆኑ በተደጋጋሚ ተረጋግጦ ነበርና ይህንን ተጫዋች ማንቸስተር ሲቲ፣ አርሰናል እና ሌሎችም ትልልቅ ክለቦች ይፈልጉታል። አርሰናል የኤዜ ጉዳይ የማይሳካ ከሆነ ፊቱን ወደዚህ ማዞሩ እየተነገረ ይገኛል። ከዛ ውጭ እንግዲህ ማንቸስተር ዩናይትድ የሪያል ማድሪዱን ካማቪንጋን፣ ከዛ ውጭ ደግሞ የተገፋውን የፓሪስ ሰን ዠርመን ግብ ጠባቂ ዶናሩማን ለማስፈረም ከፍተኛ እንቅስቃሴ ላይ መሆኑ እየተነገረ ይገኛል። እነዚህ ከዝውውር ጋር አያይዘን የምናነሳቸው ጉዳዮች ናቸው። ከፕሪሚየር ሊጉ ባለፈው ሳምንት ተጀምሯል። አርብ ሊቨርፑል ከበርንሙዝ ባደረጉት ጨዋታ እና 4-2 በተጠናቀቀው ጨዋታ ላይ ተጀምሯል። ከዛ ቅዳሜ፣ እሁድ፣ ሰኞ ኤቨርተን ከሊድስ ጋር እስካደረጉት 10ኛው ጨዋታ ድረስ ብዙ ሁነቶችን የተመለከትንበትን መክፈቻ ተመልክተናል። በጣም ሪከርድ የሚባል ዋጋ የሚሰበርበት የዝውውር መስኮት እንደሆነ እየተነገረ ይገኛል። ከ2023 በኋላ የ2023 የዝውውር መስኮት ነው በእንግሊዝ ፕሪሚየር ሊግ ሪከርድ የነበረው። አሁን በጣም ጥቂት ርቀቶችን ብቻ በሚመጡት 11 12 ቀናት ደግሞ ከፍተኛ ወጪ ስለሚወጣ ይህ ዓመት የተጫዋቾች የዝውውር ሪከርድ የሚሰበርበት በፕሪሚየር ሊጉ እንደሆነ ከወዲሁ እየተነገረ ይገኛል። ክለቦች ከዛው ከፕሪሚየር ሊጉ ውጭ በርካታ ተጫዋቾችን አምጥተዋል። ብዙ የተወራላቸው፣ ብዙ የተነገረላቸው ተጫዋቾችን አምጥተዋል። እነማን በጣም ድንቅ አጀማመር አሳዩ የሚለውን የተወሰኑትን ተጫዋቾች ማየት እንፈልጋለን። ቀጣይ የምናነሳቸው እነሱን ይሆናል ማለት ነው። አንደኛው በጣም ድንቅ እንቅስቃሴ አጀማመር ካሳዩ ተጫዋቾች መካከል መሐመድ ኩዱስ አንዱ ነው። በቶተንሃም ሆትስፐር ከዌስትሃም ነው ይህንን ተጫዋች ስፐርሶች የወሰዱት። እንደገባ በጣም ድንቅ እንቅስቃሴ ማድረግ የቻለ፣ የቡድኑን አጠቃላይ ሂደት መላመድ የቻለ ኮከብ ሆኖ ተመልክተነዋል። ስፐርስ 3-0 ባሸነፈበት ጨዋታ ላይ፣ በርንሌን 3-0 ባሸነፈበት ጨዋታ ላይ አምስት እድሎችን ፈጥሯል። እንደገና በመጀመሪያ debut ወይም ደግሞ በመጀመሪያ የስፐርስ ጨዋታው ላይ አምስት እድሎችን ፈጥሯል። ሁለት ኳሶችን assist አድርጓል። ሁለቱንም ደግሞ ለሪቻርልሰን ነው የሰጠው። በጣም አስደናቂ አስደናቂ Performance ካሳዩ ከፊት የሚመጣው ኮከብ ነው። ወደ 10 የሚደርሱ ኳሶችን cross ማድረግ ችሏል። ስድስቱ ከ open play የተገኙ ናቸው። ይህም በሊግ ውስጥ በሳምንቱ ከተመለከትናቸው በከፍተኛ ደረጃ የምንመለከታቸው ናቸው ማለት ነው። የበርንሌ ተጫዋቾች በአንድ ተጫዋች ብቻ አይደለም ሊያቆሙት የሞከሩት፣ በከፍተኛ በአንድ በሁለት ተጫዋች በከፍተኛ ሁኔታ የእሱን እንቅስቃሴ ለማቆም ጥረት ሲያደርጉ ተመልክተናል። ግን አብዛኛውን የቶትናም ሆትስፐርስን እንቅስቃሴ መምራት የቻለበትን ነገር ተመልክተናል። በስፐርስ የ attacking identity ላይ የሚጨምረው ነገር ከፍተኛ እንደሆነ ተመልክተናል። በተለይ ጄምስ ማዲሰንን ባጣው ቡድን ውስጥ የዚህ የ playmaker ነት ሚናው ከፍ ብሎ ሊወጣ የሚችል ኮከብ መሆኑን አስመስክሯል እና በፕሪሚየር ሊጉ መክፈቻ ላይ በጣም ድንቅ አጀማመር አሳይቷል ተብለው ከሚጠቀሱት ከፊት ከሚመጡት መካከል አንዱ መሐመድ ኩዱስ፣ የጋናዊ ኮከብ ከዌስትሃም ለስፐርስ የፈረመው ተጫዋች ነው። በሁለተኝነት ደረጃ የምናነሳው ምርጡ ተጫዋች ሁጎ ኤኪቲኬ ነው። እንግዲህ በ69 ሚሊዮን ፓውንድ የአንፊልዱን ክለብ የተቀላቀለው ፈረንሳዊ አጥቂ አዲሱ ቴሪ ኦንሪ ተብሎ እየተገለጸ እንደሚገኝ ይታወቃል። በፕሪሚየር ሊጉ መክፈቻ ከበርንሞዝ ጋር በነበረው ጨዋታ ላይ ነው እንግዲህ ይህንን ኮከብ የተመለከትነው። የመጀመሪያውን ጎል ማስቆጠር ችሏል። የሊቨርፑልን የመጀመሪያ ጎል ማስቆጠር ችሏል። ያ ብቻ አይደለም፣ ኮዲ ጋክፖ ሁለተኛውን ጎል ሲያስቆጥር assist ማድረግ ችሏል። አራት shot ኦችን ከመረብ አራት የሙከራዎችን ማድረግ ችሏል ማለት ነው እና በጣም ጥሩ ነበር። በ hold up play ኳስ በመቆጣጠር ከሌሎቹ ጋር ተገናኝቶ በመጫወት በጣም ድንቅ እንቅስቃሴ አሳይቷል። ሊቨርፑሎች ምርጥ የሚባል አቀባበል አድርገውለታል። እሱም ደግሞ እውነት ሊቨርፑሎች ሌላ 9 ቁጥር ይፈልጋሉ የሚባል አይነት አጀማመር እንዲያሳይ የሆነበትን ነገር ተመልክተናልና ጎል አስቆጥሯል፣ assist አድርጓል። የፕሪሚየር ሊጉ የመጀመሪያ ጨዋታ ላይ ነው። በእርግጥ ይህንን ዳርዊን ኑኔዝ 2022 ላይ ማድረግ ችሎ ነበር። በኋላ ዳርዊን ኑኔዝ አጨራረስ እንዴት እንደሆነ ተመልክተነዋል። ግን የሁጎ ኤኪቲኬ እውነተኛ 9 ቁጥር ነው፣ የወደፊቱ 9 ቁጥር ነው የሚባለውን አስተያየት ያረጋገጠ እንቅስቃሴ በኮሚኒቲ ሺልድ እንዲሁም ደግሞ በፕሪሚየር ሊጉ መክፈቻ ላይ ማሳየት ችሏል። የቴክኒክ dimension ኑ፣ የቴክኒክ እይታው፣ እንቅስቃሴው ሊቨርፑል አይዛክንም ባያገኙ 9 ቁጥር እንዳላቸው እንዲያምኑ ያደረገ እንቅስቃሴን ተመልክተንበታል። ቲጃኒ ራይንደርስ ምናልባት ይሄ ኮከብ የእግር ኳስ ኮከቦች መጨረሻ ላይ የሚያስገርሙን ኮከቦች 100ና ከዛ ሚሊዮን በላይ የሚወጣባቸው ላይሆኑ ይችላሉ። 40 እና 60 ሚሊዮን ፓውንድ ድረስ፣ ከ40 እስከ 60 ሚሊዮን ፓውንድ ድረስ የሚወጣባቸው ተጫዋቾች ያንን ቦታ፣ ያንን አስደናቂነት ሊይዙ ይችላሉ የሚባለውን አባባል ያረጋገጠ ነበር። በፔፕ ጓርዲዮላ የአማካይ መስመር እንቅስቃሴ ውስጥ ራሱን አጉልቶ ያወጣ ኮከብ ነበር። ማንቸስተር ሲቲ ወልቭስን 4-0 ባሸነፈበት ጨዋታ ላይ በሁሉም ቦታዎች ላይ ነበር። 82 ኳሶችን ነክቷል። በሁሉም የእንቅስቃሴ ሂደቶች ላይ ነበር። ጎል አስቆጥሯል፣ assist አድርጓል። ራስ ሆይሉንድ ላስቆጠራት ኳስ አንድ አስተዋጽኦ አድርጓል እና ከ2011 በኋላ ሰርጂዮ አጉዌሮ ያንን ካደረገ በኋላ በፕሪሚየር ሊግ የመጀመሪያ ጨዋታው ላይ ጎል ማስቆጠርና assist ማድረግ የቻለ የመጀመሪያው ተጫዋች ሆኗል። ሶስት shot ኦችን አድርጓል። በተቃራኒ የተጋጣሚ ግብ ክልል ላይ ብዙ የኳስ ንክኪዎችን መፍጠር ችሏል። 20 የ final third pass ኦችን ማድረግ ችሏል እና ከኒኮ ጎንዛሌዝ በመቀጠል ሁለተኛው ተጫዋች መሆን ችሏል እና በጣም አስደናቂ የ technical ability ያለው ተጫዋች ነው። ፔፕ ጓርዲዮላ ራሱ ፕሪሚየር ሊጉ የሚፈልገው ተጫዋች ነው። በጣም አስደናቂ ነበር። በብዙ ነገሮቹ መልካም የነበረበት ጨዋታ ነበር ሲል ተናግሯል። የማንቸስተር ሲቲን creativity፣ የኬቨን ደብሬን ትቶት የሚሄደውን ሂደት ብቻ ሳይሆን physical presence ኡም፣ የ physical ያለው ጥንካሬ ጭምር የተወደሰለት ኮከብ ሆኖ ተመልክተነዋል። ምናልባትም በቀጣይ ጨዋታዎችና በአመቱ ሙሉ በአስደናቂ ሁኔታ ታሪክ መስራት ይችላሉ ተብለው እንዲገመቱ ካስቻሉ ተጫዋቾች መካከል አንዱ ሆላንዳዊው ቲጃኒ ራይንደርስ ሆኗል ማለት ነው። ሌላኛው ዳን ንዶዬ ነው። የኖቲንግሃም ፎረስቱ ተጫዋች ነው። ከቦሎኛ ነው እንግዲህ አንቶኒ ኤላንጋን ወደ ኒውካስል ሲሸኙ ንዶዬን እንደ ተተኪ አምጥተውታል። ከቦሎኛ በመጀመሪያ ጨዋታው ላይ በጣም አስደናቂ የ heading ኳስ አስቆጥሯል። ዳን ንዶይ ኖቲንግሃም ፎረስት ብሬንትፎርድን 3-1 በሆነ ውጤት አሸንፎ ነው የፕሪሚየር ሊግ የመጀመሪያ መክፈቻውን ማሳመር የቻለው። ይሄ ስዊዛዊ ተጫዋች እንግዲህ በፕሪሚየር ሊጉ የመጀመሪያ ጨዋታ ላይ ጎል ከማስቆጠሩ ባሻገር በተቃራኒ ግብ ክልሎች ላይ የነካቸው ኳሶች በጣም ድንቅ ተብለውለታል። 24 የሚደርሱ አጠቃላይ ኳሶችን መንካት ችሏል። ከዛ ውጭ እንግዲህ በአንድ የአስደናቂ አጋጣሚ ላይ ያገኘውን እድልን በመጠቀም ይሄ efficiency ውን ድንቅ ጨራሽነት፣ አንዳንዴ ድንቅ ጨራሾች ብዙ ኳሶችን የሚያገኙ አይደሉም። የተወሰኑ እድሎች፣ አንድ ወይም ሁለት እድሎችን በ90 ደቂቃ ውስጥ በጣም critical የሚባሉ አንድ ወይም ሁለት እድሎችን የሚያገኙ ሊሆኑ ይችላሉ። እነዛን መጨረስ የሚችል ተጫዋች እንደሆነ በደንብ ያረጋገጠ ተጫዋች ሆኖ ታይቷል እና በተለይ በተለይ በጥቂት ንክኪዎች ብዙ ስጋት የሚፈጥሩ ሁኔታዎችን በመፍጠር ለኑኖ ኤስፒሪቶ ሳንቶስ system ቀጥተኛ ጨዋታ የሚያደርግ የተወደሰ ተጫዋች ሆኖ ተመልክተነዋል። ሌላኛው በጣም ድንቅ አጀማመር ያሳየው የማንቸስተር ዩናይትዱ ብሪያን ምቤሞ ነው። በጣም ከብሬንትፎርድ ይሄ ተጫዋች ረጅም ጊዜ ረጅም ጫና የፈጀ የዝውውር ሂደትን ፈጽሞ ነው ኦልትራፎርድ የደረሰው። መጠበቆች በጣም ከፍተኛ ነበሩ። ማንቸስተር ዩናይትድ ተጫዋቹን ለረጅም ጊዜ ተከታትሎ ነው ያስፈረመው። አርሰናል ያንን ጨዋታ በኦልትራፎርድ የነበረውን አንድ ጨዋታ 1-0 በሆነ ውጤት ቢያጠናቅቅም የማንቸስተር ዩናይትዱ ብሪያን ምቤሞ ግን በጣም እጅግ አስጊው ተጫዋች፣ ሜዳው ላይ የነበረው አስጊው ተጫዋች ሆኖ ተመልክተነው ነበር። አምስት ሙከራዎችን ማድረግ ችሏል። ሜዳው ላይ ከነበሩ ተጫዋቾች በሙሉ የተሻለው ነው። ከ2023 በኋላ ለማንቸስተር ከፍተኛው ነው። አምስት ጊዜ የኳሶችን ማሸነፍ ችሏል። ሁለቱ እንደውም በ final third ላይ ያሸነፋቸው ኳሶች ናቸው እና በአርሰናል ከግማሽ በኋላ ባለው የአርሰናል የሜዳ ክፍል ላይ እንደ ልብ የተንቀሳቀሰው ተጫዋች ነው። ትልቁ ጉዳይ ምናልባት እንደ ድክመት የሚነሳው ጎል አለማስቆጠሩ ካልሆነ በስተቀር የ work rate ኡ፣ የበጣም ታታሪነቱ፣ የትልቅ stage ተጫዋችነቱን በአርሰናልና ማንቸስተር ዩናይትድ ጨዋታ ላይ፣ ብዙ ጫና በሚበዛበት ጨዋታ ላይ እና ይሄ ፕሬስ የማድረግ፣ ተጋጣሚን የመጫንና ኳስ የመንጠቅ እና ደግሞ በኳስ ሲይዝ ደግሞ ወደ ቀጥታ ወደ ተጋጣሚ ግብ ክልል direct attacking በማሳየት ማንቸስተሮች የተደሰቱበት ኮከብ ነበር ማለት ይቻላል። እና ብሪያን ምቤሞ ሌላኛው ኮከብ ነው። ማቲያስ ኩኛም በዛ ደረጃ ይገለጻል። ግን ከማንቸስተር ፈራሚዎች ደግሞ በተለየ ሁኔታ ልናነሳው የምንችለው ብሪያን ምቤሞን ይሆናል ማለት ነው። ኖዋድ ሳዲኪ የሰንደርላንዱ ነው። ሰንደርላንድ ዘንድሮ ወደ ፕሪሚየር ሊጉ ያደገው ክለብ እንደሆነ ይታወቃል። በጣም በርካታ ተጫዋቾችን፣ 13 የሚደርሱ ተጫዋቾችን አስፈርሟል። ድንቅ አጀማመር፣ በሳምንቱ ያልተጠበቀ shocking result ከሰንደርላንድ ነው የተመለከትነው። 15 ሚሊዮን ፓውንድ አውጥተው ካስፈረሟቸው፣ ከኡኒየን ሴንት ግሎስ ካስፈረሟቸው ተጫዋቾች መካከል ኖah ሳዲኪ የ20 ዓመቱ ኮከብ ደግሞ ብዙዎችን በደንብ በደንብ እንዲገረሙ ያደረገ performance አሳይቷል። የ20 ዓመት ልጅ አይመስልም። በሳል እና ደግሞ በጣም ብዙ የቆየ midfield ኡን የለመደ አማካይ ነው የሚመስለው። 11.1 ኪሎ ሜትር አካባቢ ሸፍኗል። ከየትኛውም ተጫዋች በላይ፣ በዛ ጨዋታ ላይ ከተሰለፉ ሁሉም ተጫዋቾች በላይ 11.1 ኪሎ ሜትሮችን በአጠቃላይ ሸፍኗል። 284 የሚደርሱ ከፍተኛ high intensity ሩጫዎችን ማድረግ ችሏል። ይሄ tackle ኦች እንዲሁም ደግሞ ኳስ ማቋረጦችን ስንደምራቸውም የትኛውም ሜዳው ላይ የነበረ ተጫዋች አይደርስበትም እና ሰንደርላንድ የመከላከል ጥንካሬ እንዲኖረው ከፍተኛ ከፍተኛ አቅም ካሳዩ ኮከቦች መካከል አንዱ ነበር ማለት ይቻላል። ኖድ ሳዲኪ 3-0 ነው ዌስትሃምን ያሸነፉት። ማንም አልጠበቀውም። 13 ለመጀመሪያ ጊዜ ሰንደርላንድን መለያ የሚለብሱ ተጫዋቾች አሉት። ከነዚህ መካከል ግን እንደ ኖህ ሳዲኪ ጎልቶ የተመለከትነው ተጫዋች የለም ማለት ይቻላል። ከ squad player በላይ ነው። በጣም ድንቅ፣ ምናልባትም ወደፊት በሌሎች ክለቦች ላይ እይታ ውስጥ መግባት፣ በዚህ performance ኡ የሚቀጥል ከሆነ ሌሎች ክለቦች ትኩረታቸው ሊያሳርፉበት ይችላሉ ተብሎ ከሚታሰቡ ኮከቦች መካከል አንዱ ነው። የተከበራችሁ አድማጮቻችን፣ ለእናንተስ ማን ማን የተለየ ኮከብ ነበር? ከአዲስ ፈራሚዎች መካከል ለእናንተ ማን የተለየ ኮከብ ነበር የሚለውን እስኪ ሀሳብ ስጡበት። ፕሪሚየር ሊጉ ተመልሷል። በጣም አስደናቂ ነገሮችን አይተናል። የሊቨርፑልና የበርንሙዝ ጨዋታ በራሱ 2-0 ሊቨርፑል፣ 2 አቻ፣ እንደገና በመጨረሻ ደቂቃ ከሂሳና ሳላህ 4-2 ድራማዊ የነበረ ጨዋታ፣ የቼልሲ ሜዳው ላይ በክሪስታል ፓላስ መፈተን፣ የአርሰናልና የማንቸስተር ያልተጠበቁ ሁነቶች የነበሩበት ጨዋታ፣ መድፈኞቹ በአስጨናቂ ጨዋታ የማሸነፋቸው ጉዳይ እና በጣም ሌሎች በርካታ ነገሮችም ነበሩና የተወሰኑትን ደግሞ እናንሳ። ምን ተመለከታችሁ? አንደኛው ብዙዎቹ ማንቸስተር ሲቲ መመለሱን ፍንጭ የሰጠበት ጨዋታ። እንግዲህ አምና የፔፕ ጓርዲዮላ ቡድን በ16 ጨዋታዎች ሽንፈት አጋጥሞታል። ሶስተኛው ነው ያጠናቀቀው። ፔፕ ጓርዲዮላ ማንቸስተር ሲቲን ከያዘ በኋላ እንደዚ አይነት season፣ እንደዚ አይነት performance ብዙ አልተመለከትንበትም ነበርና ብዙ የተወቀሰ፣ ብዙ በሽንፈቱ በድክመቱ ርዕስ የሆነ ቡድን ነበር። ወደ መጨረሻ ነገሮችን ማስተካከል ቢችልም እና ማንቸስተር ሲቲ ወደ ወልቭስ ሞሊኖ አቅንቶ 4-0 ባሸነፈበት ጨዋታ እንደ ቲጃኒ ራይንደርስ፣ ቀደም ሲል እንዳነሳነው ሪያን ቼርኪ አይነት ተጫዋቾች ጎል አስቆጥረዋል። ሁለት ጎሎችን ኤርሊንግ ብሮት ሃላንድ እንደዚሁ ጎል አስቆጥሯል። Dominance ኡን በደንብ አሳይቷል። የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ እንደሆነ ይታወቃል። በተከታታይ ዓመታት ላይ ያንን ማድረግ ችሎ ነበር። በእርግጥ አምና በታሰበው ልክ እንዳልነበረ ይታወቃል እና ማንቸስተር ሲቲ ይሄ ወደ ድንቅ ጎሎችን የሚያስቆጥር ቡድን ወደ መሆን የመጣበት፣ በማጥቃትና በመከላከል ላይ ይነሳበት የነበረውን balance በአዲስ ፈራሚዎቹ አስተካክሎ የመጣ ቡድን ይመስላል እና ብዙዎች ሲቲ ተመልሷል የሚል ስሜት እንዲያሳድሩ አድርጎ አጠናቋል። በሲቲ ጉዳይ ላይ ምን ትላላችሁ ነው። ከዛ ውጪ የፕሪሚየር ሊግ የወራጅ ቀጠና ቡድኖች ምን ያህል ተጠናክረው ሊመጡ እንደሚችሉ የተመለከትንበት ሳምንት ነው። ወደ ፕሪሚየር ሊጉ ከመጡ ቡድኖች ሶስቱ ቡድኖች ሁለቱ በማሸነፍ ጀምረዋል። ባለፈው ዓመት ሶስቱም ወደ ፕሪሚየር ሊግ የመጡ ቡድኖች ተመልሰው ወርደዋል። በጣም ደካማና በጣም ቀሽም የሚባል የውድድር ዓመት ነበር ያሳለፉት። እንደውም እንደ ቶትናም፣ እንደ ማንቸስተር አይነት ቡድኖች ከድክመታቸው አንጻር ፈተና ያልገጠማቸው፣ በወራጅ ቀጠና ውስጥ ፈተና ያልገጠማቸው አስቀድመው እንደ ወራጅ ቡድኖቹ በጣም ዝቅ ያለ ሳውዛምፕተን፣ ሌስተር አይነት ቡድኖች በጣም ደካማ የሚባል season ከመጀመሪያው ጀምሮ ማሳለፋቸው እንደሆነ ይታወሳልና የዘንድሮ ፕሪሚየር ሊግ ግን አዲስ የመጡት ቡድኖች ያንን ያዩ ይመስላሉ። ሰንደርላንድ ከ2017 በኋላ ነው ፕሪሚየር ሊጉ የተመለሰው። ዌስትሃምን 3-0 በሆነ ውጤት አሸንፏል። ሜንዳ፣ ባላርድና ኢሲዶር ጎሎቹን አስቆጥረዋል። በርንሌይ 3-0 ተሸንፏል። በእርግጥ ከስፐርስ ጋር ነበር፣ ከባድ ጨዋታ ነበር፣ ከሜዳ ውጭ ነው። ግን 14 ሙከራዎችን ማድረግ ችለዋል። ተስፋ ያለው ቡድን መሆኑን በደንብ ማሳየት ችሏል። ሊድስ ዩናይትድ ከኤቨርተን ጋር ሜዳው ላይ ነበር የተጫወተው። 1-0 በሆነ ውጤት አሸንፏል። 3 ነጥብ ወስዷል እና በፕሪሚየር ሊጉ ታሪክ ለሶስተኛ ጊዜ ነው promote ያደረጉ ሶስት ቡድኖች ውስጥ ሁለቱ በመክፈቻ ቀን ሲያሸንፉ ለሶስተኛ ጊዜ ነው ይሄ የሆነውና ዘንድሮ የወራጅ ቀጠና ትንቅንቁ በጣም ላቅ ሊል እንደሚችል ፍንጭ ሰጥቷል። የመጀመሪያው ሳምንት መክፈቻ የሚለው እንደ ሀሳብ ተነስቷል። ሌላው የሊቨርፑል ጉዳይ ነው። አይዛክ ቅድም አንስተኗል። አይዛክ ወደ ኒውካስል መመለስ አይፈልግም። ኒውካስል አይዛክን ይፈልጋል። ሊቨርፑል ከ110 ሚሊዮን በላይ መጨመር ፍላጎት ያለው አይመስልም። ግን በሊቨርፑል አጫወት ሊቨርፑል እውነተኛ አይዛክን ይፈልጋል ወይ፣ አሌክሳንድር አይዛክን ይፈልጋሉ ሊቨርፑል የሚል ጥያቄ እንዲነሳ አድርጓል። በርንሞዝን 4-2 አሸንፏል። የማጥቃት አቅሙ ላይ ያን ያህል ጥያቄ አልተነሳም። ሁጎ ኤኪቲኬ፣ ሳላህ፣ ሃክፖ፣ ከሂሳ ጎሎችን አስቆጥሯል። ዌትስ በዚህ ላይ አለ፣ ኤሊየት እና ሌሎችም ተጫዋቾች የማጥቃት ባህሪ ያላቸው ተጫዋቾች አሉ። እዚህ ላይ ነው ሊቨርፑል መጨመር ያለበት ወይስ እንደ ኮናቴ እና ቨርጅል ቫንዳይክ፣ ጎሜዝ የሚገኙበት የተከላካይ መስመሩ ላይ እና የሚጋለጡ የተከላካይ መስመሩ ላይ ነው ተጫዋች መጨመር ያለበት የሚል ክርክር እንዲነሳ አድርጓል። እውነት 150 ሚሊዮን ፓውንድ አውጥቶ አሌክዛንደር አይዛክ ሊቨርፑል ያመጣና እንደ ኤኪቲኬ አይነት ተጫዋቾች እንዲያድጉ ከጫና ነፃ ሆነው እንዲጎሉ ይፈልጋል ወይስ የተከላካይ መስመሩ ላይ በፍጥነት በፍጥነት ነገሮችን ማስተካከል ይጀምራል የሚል ጥያቄ እንዲነሳ ያደረገ ነው። ሌላኛው ኤቨርተን እንደ ግሪሊሽ፣ ዳውስቤሪ ሃል አይነት ተጫዋቾችን አምጥቷል። አዲስ ድንቅ ስታዲየም ሰርተዋል ኤቨርተኖች። ነገር ግን በእውነታው ሲታይ የዴቪድ ሞይስ ቡድን 1-0 ተሸንፏል። በፍጹም በፍጹም የማጥቃት መስመር እንቅስቃሴያቸው ደካማ ነበር። በሙሉ 90 ደቂቃ ሰባት ሙከራዎችን ብቻ ነበር ያደረጉት። የመጀመሪያው attempt ራሱ ሁለተኛው አጋማሽ ላይ የታየ ነበርና ኤቨርተን፣ ዌስትሃም የመሳሰሉ ቡድኖች የመውረዳቸው ጉዳይ እርግጥ ሊሆን ይችላል። ማለት የመውረዳቸው ጉዳይ በቀጥታ ካሁኑ የሚነሳ እንኳ ባይሆን ነገሮችን አሰልጣኞችንም ሆነ አጫዋቾችን ቀይረው ማስተካከል ካልቻሉ የወራጅ ቀጠናው ላይ እንዳምናው ሁሉ ሊፈተኑ የሚችሉ ቡድኖች እንደሚሆኑ መገመት የሚቻልበትን እንቅስቃሴ አሳይተዋል። ሪቻርልሰን እና ሙኒዝ አሁን በፕሪሚየር ሊጉ ላይ የተመለከትናቸው አስደናቂ ተጫዋቾች ናቸው። እንግዲህ ሁለቱም ብራዚላውያን በአምና በቋሚነት የሚሰለፉ ተጫዋቾች አልነበሩም። እንደሚታወቀው ሪቻርልሰን ሁለት ጎሎችን አስቆጥሯል። በርንሊን ስፐርስ 3-0 ሲያሸንፍ ሁለት ጎሎችን አስቆጥሯል። ያ ብቻ አይደለም። ቶትናም ከፒኤስጂ በነበረው የ Super Cup፣ የ European Super Cup ላይ በጣም ድንቅ እንቅስቃሴ አሳይቷል ሪቻርልሰን እና ያንን የቀጠለ performance በፕሪሚየር ሊጉ መክፈቻ ላይ አሳይቷል። አንደኛዋ ጎል በተለይ አመቱ ሙሉ ለድንቅ ምርጥ ጎልነት ልትወዳደር የምትችል፣ የሳምንቱ ደግሞ በጣም ምርጧ ጎል ናት ብለን መነጋገር እንችላለን። ሮድሪጎ ሙኒስ እንደዚሁ ብራይተን ጋር ፉላም ሲጫወት በመጨረሻው ደቂቃ ላይ ጎል አስቆጥሯል። ሪቻርልሰን የ2026 የአውሮፓ የብራዚል የዓለም ዋንጫ ተሳትፎን ለማረጋገጥ በድንቅ አቋም ላይ መገኘት ይፈልጋል። እንደዚሁ ሙኒዝም በ2024 ሰባት የፕሪሚየር ሊግ ጎሎችን ከ bench እየተነሳ ሲያስቆጥር ተመልክተነዋል እና ሁለቱም እንደዚሁ አስደናቂ performance አሳይተውን የተጠናቀቀ ሳምንት ነበር ማለት ይቻላል። ከፕሪሚየር ሊጉ ጨዋታዎች፣ ከፕሪሚየር ሊጉ ተጫዋቾች ምን አስገረማችሁ? የአርሰናል እና የቶትናም በኢዜ ጉዳይ ላይ የነበረው ነገር በቶተንሃም መጠናቀቁን ተከትሎ መድፈኞቹ ማንን ቢያመጡ ይሻላል? ሀሳባችሁን በማስተያየት መስጫው ላይ ትጽፉልን ትችላላችሁ። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 እንዲሁም ደግሞ በዩቲዩብ ገጻችን ወቅታዊ ሁነቶችን ወደ እናንተ ማድረሳችንን እንቀጥላለን። እናመሰግናለን።